ነፍሰ ጡር እናት ነፍሰ ጡር ሆና መውለጃዋ ጊዜን ሳታውቅ ውሃ ልትቀዳ ሄዳ ውሃ ጋር ወልዳ አይቼ አውቃለሁ።
በውሃ ችግር በጣም ተቸግረን ነበረ። ኩሬ ነው የምንጠጣው።
መጀመሪያ በጣም ያስቸግራል። አሁን ደግሞ ውሃ እዚህ በር ላይ አግኝተናል። አሁን እናመሰግናለን።
ይህ ሁለት አይነት መልክ ያለው የአንድ አካባቢ ትላንትን ከዛሬ አስተያየ የነዋሪዎች ምልከታ ነው። ለዘመናት የሀላባ ሕዝብ አልፋውና ኦሜጋ ችግሩ የንጹህ የመጠጥ ውሃ ተደራሽነት እጦት ነው። ለዚህ ደግሞ ነፍሰ ጡር እናት፣ ሕፃናትና ሴቶች ባዶ የውሃ መያዣን ሸክፈው ሰዓታትን የሚፈጅ ጉዞ በእግራቸው ሲጓዙ መመልከት ማየቱ አንዱ ማረጋገጫ ነው። ዛሬ ደግሞ በአካባቢው ያለውን የማህበረሰቡን የውሃ እጦት ችግርን በጥልቀት የተረዳ አንድ ድርጅት መከፋትን ወደ ደስታ መለወጥ ቻለ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ ኮሚሽን። ኮሚሽኑ ከውጭ ባገኘው ድጋፍ ታግዞ የንጹህ የመጠጥ ውሃ ተደራሽነትን ለማሳደግ እየሰራ እንደሚገኝ የቤተ ክርስቲያኒቷ የአምበሪቾ ብላቴ ሲኖዶስ ቅርንጫፍ ጽሕፈት ቤት ዳይሬክተር አቶ ፍቅሩ ኤርጋዶ ነግረውናል።
ሀላባን በጣም በጥልቀት አጥንተናል። ከዚህ ከአየር ንብረት ለውጥ ጋር ተያይዞ ያለው ነገር በተለይ የውሃ ችግር ከ1 እስከ 7 የሀላባ ችግር ውሃ ነው። ጎግል ላይ ቢታዩትም ውሃ ነው። ህዝብን ቢጠይቁት ውሃ ነው። የዞኑን አስተዳደር የወረዳውን እንደዚሁ እስከ ቀበሌ ስትወርዱ ውሃ ነው ችግሩ። ስለዚህ ትኩረት አድርገን ልንሰራ ካቀድነው angle አሁን ውሃ እየሰራን ይሄ አምስተኛ ፕሮጀክታችን ነው። አምስት ቀበሌ ላይ ሰርተናል። ስለዚህ ምንድነው ውሃን ከማስፋፋት angle ምናልባት ከዚህ በፊት ያላደረግነው በራሳችን ቆፍረን አልሰራንም። ስለዚህ አሁን በራሳችን ቆፍረን ልንሰራ እቅድ ይዘን እየተንቀሳቀስን ነው ያለነው። ለጋሽ ድርጅት ጋር agreement ገብተናል። አሁን የሚቀጥለው ከጥር ጀምሮ ወደ አዳዲስ ስራዎች እንገባለን።
የሀላባ ዞን በሽምጥ ሸለቆ ውስጥ ከሚገኙ የገጸ ምድር ውሃ የሌለበትና የከርሰ ምድር ውሃ ጥልቅና ማዕድናት የተሞላ ነው። ታዲያ ከ20 ሺህ በላይ የአካባቢው ማህበረሰብ ተጠቃሚ እንዲያደርግ በሁለተኛ መቃላሃና ሸቃጤ ወልዲያ ቀበሌያት የተገነቡ የውሃ ፕሮጀክቶች ከፍተኛ ጥበቃ ሊደረግላቸው ይገባል ያሉት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት የፕሮግራሞች ዋና ዳይሬክተር አቶ ቢቂላ በያ ናቸው።
ትልቁ ደስታ ከትንሽ ቀናት በኋላ ይቆማል። የተሰራውን ስራ በጥንቃቄ መጠቀም፣ ለምናገኘው አገልግሎት ተገቢውን ክፍያ ማድረግ፣ የተከፈለውና የተሰበሰበውን ብር ደግሞ በስርዓቱ ማስተዳደር፣ ከሚመለከታቸው ሴክተር ቢሮዎች ደግሞ ተገቢው ድጋፍና ክትትል እንዲደረግ አደራ ማለት እንፈልጋለን።
የሀላባ ዞን ምክትል ዋና አስተዳዳሪና የግብርና ቢሮ ኃላፊ የሆኑት አቶ ሀጂ ኑርዬ በበኩላቸው አካባቢው የበርበሬ ምርት በማምረት የሚታወቅ ቢሆንም የሚያገኘውን ገቢ ለውሃ ግዢ በመዋል ላላስፈላጊ ወጪ ይዳረግ ነበርም ብለዋል። ግን ደግሞ ከዚህ ቀደም በውሃ እጦት የሚሰቃዩ እናቶች ቁጥር የሚዘነጋ እንዳልነበርም አውስተዋል።
እንደ ዞናችን እናቶች፣ ተማሪዎች ለውሃ ቅጂ ከ20 ኪሎ ሜትር በላይ ይጓዛሉ። እነዚህ ሁለቱ ቀበሌ አይታችሁ ከሆነ እስከ ዛሬ ድረስ ውሃ አልነበራቸውም። ቁሊቶ እየሄዱ በግዢ በወረፋ ይቀዳሉ። ጎረቤት ቀበሌ ላይ ካለ እዛ ይሄዳሉ። ካልሆነም ግን ኩሬ ውሃ ነው አማራጫቸው። እንደ ዞን መንግስት ይህንን ቁጭ ብለን አላየንም። የዞኑ አስተዳደር፣ የክልሉ መንግስት ከተለያዩ ሰዎች ጋር እየተቀናጀ ግን በራሱ አቅምም ውሃ እየቆፈረ ነው። ከየትኛውም ጊዜ በላይ የውሃ ችግር መፈታት አለበት ተብሎ ባለፉት ዓመታት ወይራ ዲጆ ወረዳ ላይ ከአራት ውሃ በላይ በዞኑ አስተዳደር በጀት ተቆፍሮ ለህዝቡ አገልግሎት መስጠት የቻሉበት ሁኔታ አለ። ትንሹ ተቆፈረ ተብሎ ውሃ የሚገኘው 210 ሜትር ከብላቴ ማዶ ያሉ ቀበሌያት፣ ትልቁ ውሃ ግን ከ365 ሜትር በላይ ነው የሚቆፈረው ውሃ። ይሄ ደግሞ የፓምፕ እድሜን ምን ያህል ያቆያሉ የሚለው ነገር ማወቅ አይከብድም። ነፍሰ ጡር እናት ነፍሰ ጡር ሆና መውለጃዋ ጊዜን ሳታውቅ ውሃ ልትቀዳ ሄዳ ውሃ ጋር ወልዳ አይቼ አውቃለሁ።
ረጅም ዓመታትን አገልግሎት እንዲሰጥ ተደርጎ የተገነባው ይህ የውሃ ፕሮጀክት ተገንብቷል ያሉት የፕሮጀክቱ መሐንዲስ ታድያ አለም ሙላቱ አካባቢውን ታሳቢ ያደረገና የፀሐይ ብርሃንን በመጠቀም ብቻ የውሃ አገልግሎት ማግኘት እንደሚቻልም ገልጸዋል።
So የእኛ ጥናት የተሰራው ከ15 እስከ 20 ዓመት ምንም አይነት ተጨማሪ ነገር ሳይኖር ከዛ በኋላ የሚመጣውን population ታሳቢ ያደረገ ነው የተሰራው። በጥራት ደረጃ ደግሞ በመሰረቱ መካነ ኢየሱስ ልማት ስራዎች የሚጠቀማቸው material ኦች በድርጅቱ ስታንዳርድ ነው። መንግስትም ስላቀረበ የትኛው market ላይ available ስለሆኑ ሳይሆን የምንጠቀማቸው material ኦች ለዘላቂ ቢያንስ ለ community ችግር ፈችነት ለዛ አመት ለ20 እና ለ30 ዓመት ሊያገለግሉ ይችላሉ ተብሎ እንደ sample የሚያዙ ነገሮች ናቸው።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ ኮሚሽን ከሌሎች አጋር መንግስታዊ ካልሆኑ ድርጅቶች በሚገኝ ድጋፍ በተለያዩ የልማት ስራ የምታከናውናቸውን ተግባር አጠናክራ እንደምትቀጥልም ተገልጿል።